ክቡራን ተመልካቾቻችን፣ የምሽቱ ፋና ዘጠናችን የኢትዮ ኮደርስ ስልጠናን ዋና አጀንዳ አድርጎ በርከት ያሉ ጉዳዮችን ወደ እናንተ እያደረሰ ይገኛል። እዚህ ጉዳይ ላይ ቆይታ እናደርጋለን። እንግዳ ጋብዘናል። ከእንግዳችን ጋር ደግሞ ቆይታ የምናደርግበት ሰዓት ነው። አብራችሁን ሁኑ። እንግዳችን አቶ አቡበክር አለሙ ናቸው። የህይወት ክህሎት አሰልጣኝ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ስለ ኢትዮ ኮደርስ ዋና ጉዳይ አድርገን በርከት ያሉ ዘገባዎችን እያደረስን እንገኛለን። ወደዚያ እንግዲህ እንዲያንደረድረን እንደ ጥያቄ ብናነሳው ብንቀድምበት ብለን ያሰብነው ሀሳብ እንደ ማህበረሰብ አዲስ ነገርን ቶሎ የመሞከር የመልመድ፣ አዲስ ነገር ሲመጣ ለመጀመር ወይ ለመሞከር ፈራ ተባ የማለት አዝማሚያ እንመለከታለን። አዲስ ነገርን መሸሽ ወይ ደግሞ ወደዚያ ለመሄድ ትንሽ መዘግየት በስነ ልቦናው አይን እንዴት ያለ ስም ይሰጠዋል? እንዴት ያለ እይታ አለው? ከዚያ ደግሞ እንደ መፍትሄ የምታስቀምጡት ነገር ምንድን ነው ከሚለው መጀመር እንችላለን።
እሺ መታገስ፣ እኔም እድሉ ስለሰጠኝ ከልብ አመሰግናለሁ። ያነሳሽው ጥያቄ በጣም ሰፋ ያለ ነው። ራሱን የቻለ ጥናትና ምርምር የሚያስፈልገው ቢሆንም የራሴን ቅኝት ነው በዚህ ላይ የማስቀምጠው። እንዳልሽው አዲስ ነገርን ቶሎ የመቀበል አዝማሚያ በተለይ ወደ ሀገራችን ስንመጣ የመዘግየት ነገር ይታያል። ይሄ ራሱን የቻለ የታሪካዊ ስር መሰረት አለው። ከታሪካችን ጀምሮ ካየነው የኛ የዚህ የሀገራችን ሕዝብ ወይም የሀገራችን ህብረተሰብ አዲስ ብሎ የሚያምነውን ነገር ለመቀበል ይቸገራል ብዙ ጊዜ። ይሄ ከታሪክ አሁን ምሳሌ ሀገራችን ላይ ዘመናዊ ትምህርት በሚጀመርበት ጊዜ በፊት የኛ የሀገራችን ትምህርት የሚባለው በመሰረቱ ወይ የቤተ ክህነት ነው ወይም የመድረሳ ትምህርት ነው የሚባለው እና ዘመናዊ ትምህርት የሚባለው ነገር ሀገራችን ላይ ለማስጀመር በጣም ብዙ አታግሎ ነበረ በዘመኑ ማለት ነው። በተለይ ይህንን ዘመናዊ ትምህርት ያስጀመሩት አጼ ምኒልክ ናቸው። ከዛ በኋላ በደንብ ደግሞ ተጠናክሮ ዘመናዊ ትምህርት የተጀመረው በአጼ ኃይለሥላሴ ዘመነ መንግስት ነበር እና በጣም ትግል ነበር ዘመናዊ ትምህርት ውስጥ ለመማር ማለት ነው። የባላባት ልጆች ገብተው ከተማሩ በኋላ ነው ሌላው ህብረተሰብ እንደገና ገብቶ ለመማር ዝግጁነቱን ያሳየው። ቴክኖሎጂም እንደዚሁ ሲመጣ ሀገራችን እኮ የሲኒማ ቴክኖሎጂ ሲጀመር የሰይጣን ቤት ሁሉ የሚል ስያሜ ተሰጥቶት ነበር። የቴሌፎን ቴክኖሎጂም እንደዚሁ ሲመጣ እንደዚሁ የተለያዩ አባቶች ተቃውመውት ነበር፣ ይሄ የሰይጣን ስራ ነው በሚል። እንደውም አጼ ምኒልክ ከሞከሩት በኋላ እንደውም ጸበል ተረጭቷል ሁሉ ይባላል ቤቱ ላይ የሰይጣን ስራ ነው በሚል ማለት ነው። በጣም አታግሏል ሀገራችን። ሰፊ የታሪክ ስር መሰረት አለው ብዬሻለሁ። ከታሪካችን ጋር የተያያዘ ነው አዲስ ነገር የመቀበልን አሻፈረኝ የማለት ነገር ማለት ነው። እና ይሄ ወደኋላ አስቀርቶናል። እውነቱን ለመናገር በቴክኖሎጂም በትምህርትም በኢኮኖሚም በምጣኔ ሀብትም ወደኋላ ያስቀረን ካስቀሩን ብዙ ምክንያቶች ውስጥ አንደኛው አዲስ ነገርን የመቀበል እምቢተኝነት ብለን ልናስቀምጠው እንችላለን። ስለዚህ ለዚህ መፍትሄ ሊሆን የሚችለው ነገር ምንድነው? የሚመጣው አዲስ ነገር of course ማንኛውም አዲስ ነገር እንዳለ መቀበልም በግርድፉ መቀበልም ተገቢ አይሆንም። ባህላችንን የማይጣረስ እስከሆነ ድረስ፣ እምነታችንን የማይጣረስ እስከሆነ ድረስ፣ የቆየውን ባህላችንን የቆየውን እምነታችንን የማይጣረስ እስከሆነ ድረስ፣ ጠቃሚ እስከሆነ ድረስ፣ ጠቃሚነቱ እስከተመዘነ ድረስ መቀበል ይኖርብናል። የተለያዩ ተቋማት በዚህ ረገድ አዳዲስ ነገሮችን፣ አዳዲስ ቴክኖሎጂዎችን፣ አዳዲስ የሳይንስ ግኝቶችን፣ አዳዲስ የእውቀት ግኝቶችን ተቀብለን በተግባር ላይ በማዋል ለምጣኔ ሀብታችን እድገት እንዲሁም ደግሞ ካለንበት የኢኮኖሚ እድገት ፍላጎት ደጋፊ እስከሆኑ ድረስ ያንን ነገር እንቀበለው ዘንድ የተለያዩ አይነት ተቋማት የመንግስትም ሆነ የህዝብ ተቋማት ህብረተሰብ ውስጥ እንዲሰርጽ በማድረጉ በኩል ትልቅ ኃላፊነት አለባቸው ብዬ እገምታለሁ።
በጣም ጥሩ። እንግዲህ ይህንን ነገር ለማንሳት የተገደድንበት ትልቁ ምክንያት የኢትዮ ኮደር ስልጠናን ሀሳብ ማንሳት ስለፈለግን ነው። እንግዲህ በዚህ ሂደት ውስጥ ቀዳሚ የሚሆኑ እኛ ማህበረሰብ ውስጥ ታላላቆቻችንን እያየን መንገዶቻችንን የማስተካከል፣ ከታላላቆቻችን በጎ ነገሮችን የመውሰድ ጥሩ ልማድ አለን። ስለዚህ በእንዲህ አይነት ነገሮች አዳዲስ ነገሮች ሲመጡ ቤት ውስጥ ያሉ በዙሪያችን ያሉ ታላላቆች ቀደም ማለታቸው ለታናናሾች ትልቅ መንገድ ሊፈጥር ይችላል። ስለዚህ በዚህ ረገድ ቀዳሚ ሆኖ መገኘት፣ በዙሪያችን ላሉ ሰዎች ደግሞ ይህንን ሀሳብ የማጋራት እና ለታናናሾቻችን የማስረዳቱ ነገር ምን ቢሆን ጥሩ ነው ይላሉ እርስዎ?
በጣም ተገቢነት ያለው ነገር ነው። እኛ አርአያ ሆነን ማሳየት አለብን። እኛ አባቶች ወይም ወላጆች የሆንን ሰዎች በዚህ ረገድ ለልጆቻችን አርአያ መሆን አለብን። በነገራችን ላይ የራሴን ተሞክሮ ለመስጠት ያህል የኔ ልጅ በዚህ በ IT ስልጠና መንግስት ባዘጋጀው ባለፈው ዓመት ይመስለኛል የኢንሳ ተቋም ይመስለኛል በዚህ ነገር አዘጋጅቶ ነበረ። በዛ ላይ ተመርቆ ሰልጥነዋል። ወላጆች በዚህ በኩል ኃላፊነቱን ወስደው ለልጆቻቸው አርአያ መሆን አለባቸው። አሁን ይሄ የ coders ስልጠና የሚባለው እኔም አውቀዋለሁ፣ አማራጭ የሌለው ነው። ምን ማለት ነው? ቀጣዩ ዘመን የዲጂታል ዘመን ነው፣ የቴክኖሎጂ ዘመን ነው። አሁን በቅርቡ ቀጣይ ባሉት 5 እና 3 ዓመታት የ AI ቴክኖሎጂ የሚባለው የ artificial intelligence ሁሉ ነገሮችን ይቆጣጠራል ወደፊት ተብሎ ይታሰባል ማለት ነው። ስለዚህ ሰዎች ከቴክኖሎጂ ጋር ካልተለማመዱ፣ ራሳቸውን ካላለማመዱ ቀጣዩ ዘመን ለመኖር በጣም አዳጋች ነው። ዲጂታል ነው አብዛኛው ነገር። ወደ ገንዘብ እንኳን ዲጂታል ሆኗል አይደል? አሁን በፊት አሞሌ ጨው ነበር አይደል ገንዘብ የሚባለው። ከዛ በኋላ የወረቀት ገንዘብ ሆነ። አሁን ደግሞ ገንዘብ በአይን ወደማይታይ digit ነት ተቀይሯል ማለት ነው። ስለዚህ አሁን የዲጂታል ዘመን ላይ ስለሆነ ያለ ነው። ከዚህ የዘመኑ ቴክኖሎጂ ጋር መተዋወቅ የምርጫ ጉዳይ ሳይሆን ግዴታ ነው፣ የህልውና ጉዳይም ነው። ወደፊት ሰዎች ሰርተው ራሳቸውን ለመለወጥ፣ ሰርተው ኢኮኖሚያዊ ህይወታቸውን ለመደጎም እስከፈለጉ ድረስ ከቴክኖሎጂ ጋር መተዋወቅ በጣም ግድ ይላል። ይሄ ደግሞ አሁን የ coding ስልጠና የተባለው ኦንላይን የሚሰጠው ስልጠና በእኔ በኩል በጣም ትልቅ እድል ነው ባይ ነኝ። ምናልባት ወደፊት እንደዚህ በቀላሉ ላይገኝ ይችላል። አሁን በጣም እየተወተወተ ነው። ሰዎች እንዲሰለጥኑ ወደ 5 ሚሊዮን ሰው ይመስለኛል የሚያስፈልገው። አሁን በውትወታ ደረጃ ነው ያለው። ወደፊት ግን ይሄ እድልም ላይገኝ ይችላል ነው የምለው። ይሄ በነፃ የሚገኘው ስልጠና ላይገኝ ይችላል። እነዚህ ይህንን ፕሮግራም የሚመለከቱ ሰዎች፣ የህብረተሰብ ክፍል ይህን እድል ተጠቅመው ወላጆችም ራሳቸውም ጭምር በመሰልጠን እንዲሁም ደግሞ ልጆቻቸውም ከዚህ ቴክኖሎጂ ወደፊት ከሚመጣው ቴክኖሎጂ ጋር ትውውቅ ማድረጋቸው ግድ ስለሚሆን ለልጆቻቸውም ገፋፍተው ወይም አነሳስተው በዚህ ነገር ላይ እንዲሰለጥኑ፣ ይህን እድል እንዲጠቀሙ እመክራለሁ በዚህ አጋጣሚ።
በጣም ጥሩ። በሀሳቦት ላይ አንድ ነገር አንስተውልኛል። የእርስዎ ልጅ በነበረ ስልጠና መውሰዱን የኢንሳ ባዘጋጀው ማለት ነው። የእርስዎ ድጋፍ ምን ነበረ ልጠይቀዎት፣ ምናልባት የእርስዎ ልምድ ለሌሎች የሚያግዝ ከሆነ።
ሙሉ ድጋፍ ነው የሰጠሁት። ሙሉ ድጋፍ ነው የሰጠሁት። ምክንያቱም ምንድነው የመንግስት አቅጣጫ ራሱ አሁን መንግስት አምስት የልማት pillar ኦች ወይም አምስት የልማት ምሰሶዎች ብሎ ያስቀመጣቸው ነገር አለ። Import፣ ማነው ኤክስፖርት፣ ግብርና፣ ኢንዱስትሪ የመሳሰሉት። ከዛ ውስጥ አንዱ IT ነው፣ information technology ማለት ነው። እና ይሄ ራሱ የመንግስት አቅጣጫ ጭምር ነው፣ የልማት አቅጣጫ ማለት ነው። ስለዚህ ወደፊት የኔ ልጅ ራሱን ችሎ አሁን high school ጨርሷል፣ 12ኛ ክፍል ተፈታኝ ነው ዘንድሮ። የሚቀጥለው ዓመት ደግሞ ከፍተኛ ትምህርት ይገባል። ስለዚህ ቀጣዩ ዘመን የዲጂታል ዘመን እንደሆነ በደንብ በቅጡ ስለምረዳ ልጄም ከዚህ ቴክኖሎጂ ጋር መተዋወቅ አለበት ብዬ ስላመንኩ መንግስት ያመቻቸውን እድል እንዲጠቀም summer camp ነበር ባለፈው ዓመት የክረምት ስልጠና ኢንሳ የተሰኘው ቴክኖ ማነው የመንግስት ተቋም ነው ያሰለጠነው። በነፃ ተመርቀዋል። ሳይንስ ሙዚየም ነው የተመረቁት ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተገኙበት ማለት ነው። የጠየቅሽኝ ጥያቄ ስመልስልሽ ሙሉ ድጋፍ አድርጌለታለሁ። እኔም ወላጅ እናቱ ሙሉ ድጋፍ አድርገንለታል። ከሱ በታች ደግሞ ያሉ ልጆችም አሉ። የሱን አርአያነት እንዲከተሉ ሙሉ ድጋፋችንን አድርገን ሙሉ የክረምት ኮርስ እንዲወስድ ሁሉ ነገር አመቻችተንለታል። Facility ዎችን ሁሉ ማለት ነው አመቻችተንለት እንዲሰለጥን አድርገነዋል ማለት ነው።
በጣም ጥሩ። እንግዲህ ዘመኑ በጣም የሩጫ ነው፣ በጣም ፈጣን ነው፣ ተለዋዋጭ ነው። ለዚህ ደግሞ ዲጂታሉ ዓለም ተመራጭ እየሆነ ስላለ ያነሳ ነው ሀሳባችን። ክቡራን ተመልካቾች እንግዲህ በዚህ ውስጥ ሁላችንም አሻራችንን እንድናሳርፍ፣ ልጆቻችንን እንድንደግፍ፣ ታላላቆች ደግሞ ለታናናሾቻችን አርአያ እንድንሆን በማሰብ ነው እዚህ ስቱዲዮ እንግዳ የጋበዝነው። እንግዳችን አቶ አቡበክር አለሙ ናቸው፣ የህይወት ክህሎት አሰልጣኝ። እዚህ ስቱዲዮ ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ በጣም አድርጌ አመሰግናለሁ።
እሺ ክቡራን ተመልካቾቻችን የምሽቱ ፋና ዘጠናችን ከመልእክቶች በኋላ በሌሎች ጉዳዮች ተመልሶ ይመጣል።